ወይም ተኝቼ ምንም እንዳይረብሸኝ ነው ይህንን መዝሙር የምሰማው። ጸሎት ነው መዝሙር። እግዚአብሔር ይመስገን በ2011 ነው ያገባሁት በእንጦጦ ማርያም። ይህን ቃል ከልቡ ስላመነጨው ስላፈሰሰው፣ ሙሐዝ ማለት መፍሰሻ ማለት ነው። ሙሐዘ ስብሐት ብዬዋለሁ የሚለው።
እንግዲህ የበላይ ሰብ እመቤት ወንድማችንንም ከምን እንዳወጣችሁ አይተናል። ለዚህ ነው ብዙ ጊዜ ስለ እመቤታችን ሲዘምር በጣም ፍጹም ልብን የሚነኩ መዝሙሮችን የምታዩት በወንድማችን ሕይወት ውስጥ ማለት ነው። እመቤታችን ልቡን የነካችው መምህር ዘማሪም ስለሆነ ማለት ነው። ታዲያ ለዚህ ነገር የዘመረውን ዝማሬ ትንሽ ብንሰማው ምን ይመስላችኋል? የልቤን በልቤ ይዤ የሚለውን እስኪ ትንሽ።
የልቤን በልቤ ይዤ ከፊትሽ ቆሜያለሁ፣ የሆዴን በሆዴ ይዤ ከፊትሽ ቆሜያለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ። እናቴ ሆይ ስሚኝ አማልጂኝ እላለሁ። ግራ ቀኝ ሕይወቴ በእሾህ ታጥሮብኛል፣ በፊት በኋላዬ መሰናክል በዝቷል። እኔስ ያለ ምርኩዝ ጉዞዬ ከብዶኛል። እማምላክ ደግፊኝ እጄ ተዘርግቷል። እማምላክ ደግፊኝ እጄ ተዘርግቷል። የልቤ
ዝማሬ መላእክት ያሰማን። ለመምህራችን ዘማሪ ሉልሰገድ የሰማች እመቤት ለእኛም ትስማን። ዘመድኩን እንግዲህ ያደረገው አስተዋጽኦ ከፍተኛ ነበር በጊዜው። ከዘመድኩን ጋር ያላችሁ ግንኙነት እንዴት ነው? ዛሬስ እንዴት ነው? ጎን ለጎን ደግሞ አሁን ያለው የትዳር ሁኔታም ትንሽ ጠቀስ አድርገን ወደ ሌላው ሀሳብ እንገባለን።
እሱ ጋር በፊት እዚህ አዲስ አበባ ሳልመጣ ኢያቄም ወሐና መንፈሳዊ ጉዞ ማህበር ነበራቸው። በጣም ታዋቂ ነው። በጣም ለቤተክርስቲያን፣ ለገጠሯ ቤተክርስቲያን አንድ ላይ ብዙዎቹ አንድ ላይ ሆነው ያን ጊዜ አዜብ፣ ዘማሪ ታዲዮስ፣ እንግዳ ወርቅና እሱ አንድ ላይ ስለነበሩ እኛ ደግሞ ያኔ እንቀበላቸው ነበረ። ደሴ ቅዱስ ገብርኤል ነበረ የሚያርፉትና እኛ እየተቀበልን እነሱን ያው እንደ ክርስቲያናዊ ስነ ስርዓት እናደርግ ነበርና ከዛ በኋላም ግሸን እናገኛ። ከዛ ደግሞ ወደ አዲስ አበባ ስመጣ መዝሙር መጀመሪያ መዝሙር ለማውጣት ያሰብኩት በነገራችን ላይ እስካሁን ብዙ ቦታ ላይ እንደዚህ interview ሳደርግ ተናግሬው አላውቅም እና እናቴ ነሽን ሳወጣ የእቺ ኩታበር አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አለና ድምፅ ማጉያ የለውም ነበር፣ የመቀደሻ ማለት ነው። እኔ በቃ ለዚህ ደርሼ መዝሙር አውጥቼ ምንም አላደረኩም። ድምፅ ማጉያውን ለመግዛት ብዬ ነው የተነሳሁት። እና በዛ ምክንያት አዲስ አበባ ለካሴት ለመዝሙር ስራ ለአገልግሎት ገባሁ መጣሁ። ቁጥር 1 እናቴ ነሽን ሰርቼ ቁጥር 2 ይችን ሰዓት የሚል መዝሙር አለ።
ይህችን ሰዓት ለእኔ ሰጠኸኝ አምላኬ ሆይ እጅግ ብትወደኝ በበደል ረክሼ ሳለሁ ልጸጸት ይህችን ቀን ሰጠሁ የሚል መዝሙር አለኝ እና እሱን ሰርቼ መንፈሳዊ ኮሌጅ በ94 ዓመተ ምህረት ገብቼ ያኔ እሱ ደግሞ የማታ ይማር ነበረና መዝሙሩን ይወደዋል፣ በጣም ይወደዋል፣ ይነግረኛል። መዝሙሩን ቁጭ ብዬ ከሰው ጋር ምናምን አልሰማውም። እንደ ጸሎት ብቻዬን ሆኜ ወይም ተኝቼ ምንም እንዳይረብሸኝ ነው ይህንን መዝሙር የምሰማው። ጸሎት ነው ይሄ መዝሙር እና ወደፊት ቀጥሎ ያለውን ስትሰራ እኔ ጋር ነው የምሰራው ብሎ ቃል አስገብቶኛል። መነሻው ቋንቋዬ ነሽ እሱ ጋር እንድሰራ ያደረገኝ ይሄኛው መዝሙር ነው። ይችን ሰዓት ለእኔ ሰጠኸኝ የሚለው መዝሙር ነው እና ያው ቁጥር 2 ነበር እሱ፣ ቁጥር 3 ደግሞ ቋንቋዬ ነሽን እሱ ጋር ሰራሁኝ። እግዚአብሔር ይመስገን ያው መዝሙሩ በእንደዚህ አይነት ሁኔታ 98 አካባቢ መሰለኝ የወጣው። እግዚአብሔር ይመስገን ጥሩ ሆነ። ከዛ በኋላ ያው በአገልግሎታችን እሱም በገጠሯ ቤተክርስቲያን በጣም ያገለግላል። አሁንም ባለበት ቦታ ሆኖ በብዙ መልኩ ያው የምናየውን አይነት ስራ ላይ ነው ያለው። አሁንም በቤተሰባዊ ግንኙነታችን በምንፈላለግበት ሰዓት ሲደውልልኝ እኔም እደውልለታለሁ አለን። የግንኙነታችን ሌላ ደግሞ ምንድን ነው ያልከኝ?
የትዳር ሁኔታ።
የኔ ነው።
አይ የኔ
ዘመድኩን ስላልክ የእሱን
አይ የሱ ራሱ ይመልሰዋል።
አዎ፣ ትዳርም ያው እግዚአብሔር ይመስገን በ2011 ነው ያገባሁት በእንጦጦ ማርያም። በስነ ስርዓቱ ላይ ደግሞ ሁለት አባቶች ብፁዓን አባቶች ነበሩ። አቡነ ቀውስጦስ በጣም ይወዱኛል። በዚች ዝማሬ በቋንቋዬ ነሽ ሙሐዘ ስብሐትም ያሉት ይቺን መዝሙር ቋንቋዬ ነሽ ብሎ ቅዱስ ያሬድ ማነው ቅዱስ ያሬድ ሰአሊ ለነ ቅድስት ብሏል። ቅዱስ ኤፍሬም ውዳሴ ማርያምን ደርሷል። አባ ሕርያቆስ ቅዳሴ ማርያምን ደርሷል። ይህ ልጅ ደግሞ በዘመኑ ቋንቋዬ ነሽ ብሎ ከልቡ አመንጭቶ ይህን ቃል ነግሮናል፣ አሳይቶናል። እና ይህን ቃል ከልቡ ስላመነጨው ስላፈሰሰው ሙሐዝ ማለት መፍሰሻ ማለት ነው። ሙሐዘ ስብሐት ብየዋለሁ ብለው በወቅቱ ሰርጌ ላይ ይሄንን አሉ። ያው ዛሬ ደግሞ ሁለት ልጆች እግዚአብሔር ሰጥቶኛል። እግዚአብሔር ይመስገን።
እግዚአብሔር የተመሰገነ ይሁን። አሁን ያው ከሞት ወደ ምን መጣን ማለት ነው። ይህንን ያሻገረ ማን ነው? እግዚአብሔር በእመቤታችን ምልጃ ማለት ነው። ሌላው እንግዲህ ቋንቋዬ ነሽ የሚል ዩቲዩብ ላይ ቻናል አለው። ትልልቅ ስራዎችን የሚሰራበት በይዘቱም ለየት ያለ ነው። የተለያዩ የቤተክርስቲያን ሰዎች ሆነው ግን በተለያየ ዘርፍ ያሉ ሰዎችን እያቀረበ የሚያወያይበት ማለት ነው። በዚህ ውስጥ የተለያዩ መርሃ ግብሮች አሉት በተለያዩ ሰዎች የሚቀርብ ማለት ነው። ይሄ ቻናል እንግዲህ አሁን 175,119 subscribe ደርሷል።
ምስጢር አወጣ።
100,000 ሲደርስ እንግዲህ award ተሸልሞበታል። ቀጣይ ደግሞ እንግዲህ እንደነ ሌሎቹም 1 ሚሊዮን ሲደርስ ደግሞ ምን እንደሚሸለም አብረን እንጠብቃለን። ለዛም ስኬት ይበቃል ብለን ተስፋ እናደርጋለን። ነገር ግን እንዴት አሰብከው? ቋንቋዬ ነሽ ቲዩብን ስትከፍት እንዴት አሰብከው? ስራውን ስትጀምር የገጠሙ ነገሮች ምንድን ናቸው? ስራው ውስጥ እያለስ አሁንስ ስንት ጊዜ ሆነ ስራውን ከጀመርክ?
ጥሩ ጥያቄ ነው። ቋንቋዬ ነሽ መጀመሪያ ዩቲዩብ የሚለው ነገር ብዙ awareness ኡ የለም፣ ማንም ሰው ላይ የለም ነበረ። እና በእርግጥ ዩቲዩብ የሚባል social ድረገጽ አለ፣ ብዙዎቹ እንትን ይታወቃል መኖሩ ነው እንጂ በእንደዚህ አይነት አገልግሎት በእንደዚህ አይነት አሁን ባለንበት ደረጃ እንዳለው አልነበረም። እኔ company ው congra ያለኝ 2011 ሐምሌ 25 ነው።
አሁን 2013 ሐምሌ 25 ሁለተኛ ዓመቴ ይመጣል። በጣም አድክሞኛል ማለት ምክንያቱም አዲስ ነገር ሰው ለመቀበል በጣም ከባድ ነው። እኔ ራሴ ነኝ ጥያቄውን የጠየኩት። መዝሙሮችን አያለሁ። በብዛት አሜሪካና አውሮፓ ያሉ ለቴክኖሎጂ የቀረቡ ሰዎች ናቸው ይሄንን የሚያውቁት። እንዲያውም የሚገርማችሁ ነገር የእኛን መዝሙር የኦርቶዶክስን የተዋህዶን መዝሙር በተለይ በውጭ ያሉት በተለይ አረብ ሀገር ያሉት መጽናኛቸው፣ መተከዣቸው፣ የሚማሩበት፣ የሚጽናኑበት፣ ሁሉን ነገር የሚረሱበት ያንን ያለውን ኑሯቸውን የሚረሱበት የኛ የቤተክርስቲያን የኦርቶዶክስ መዝሙሩ ነው። ይህንን ስለሚያውቁ የኦርቶዶክስ ልጆች ያልሆኑ ሙስሊሞች ሁሉ ዩቲዩብ ከፍተው መዝሙር ይጭኑ ነበር። ይህንን ሁሉ እኛ በማናውቅበት ደረጃ ማለት ነው። ያኔ ደግሞ እሱ ልክ እንደ ቴሌቪዥን ማስታወቂያ ስራ አለው። ያው እንትኑን criteria ውን ካሟላ በኋላ ክፍያ የሚባል ነገር አለው። ይህንን የሚያውቅ የለም። ነገር ግን ይህንን የሚያውቁ ሰዎች በእኛ መዝሙር ማለት ነው። ልክ አሁን እዚህ የጉዞ አሁን ጉዞ አለ እዚህ ኩክየለሽ፣ ደብረ ሊባኖስ በጣም ብዙ ጉዞዎች ይደረጋሉ። እነዛን ጉዞዎች አሁን በብዛት ብንመረምራቸው የቤተክርስቲያን የኦርቶዶክስ ልጆች ያልሆኑ ሙስሊሞች የሚያዘጋጁ አሉ። ለምን ተጠቃሚ ብዙ ስለሆነ እነሱ ሳያምኑበት ግን ጥቅሙን እየፈለጉ ማለት ነው። በዩቲዩብም በአየር ላይም እንደዚህ የሚያደርጉ ነበሩ። አሁን ተቀይሯል ያ ሁሉ ነገር። እና እኔ ምንድነው ወደዚህ የገባሁት መዝሙሮች በብዛት በዛ ይታያሉ። የኔ መዝሙሮች አያቸዋለሁኝ። በዚህ አጋጣሚ ቅዱስ ኪዱኤል የሚባል የዩቲዩብ ቻናል ነበር። ቅዱስ የማህበረ ጽዮን ልጅ ነው። እሱ computer science ተማሪ ስለነበረ የቤተክርስቲያን ልጅም ስለነበረ የእኛን መዝሙር ጭኖ ያገኘሁትን ላካፍላችሁ ብሎ ደውሎ ምንም እኛ የምናውቀው ነገር የለም። እኔ ነበርኩ ስልክ ያነሳሁለት። ቴዎድሮስ አነሳለትም፣ አዜብም የአዜብ የቴዎድሮስ የታዲዮስ የኔን ነበረ የሚጠቀመው፣ ማለት የሚጠቀመው ሳይሆን የጭኖ ለህዝብ ያስተላልፍ የነበረ። እኔ ያነሳሁለትና አወራን። እኔ እንደዚህ እንደዚህ አድርጊ የሆነ ነገር ስላገኘው ያገኘሁትን ላካፍላችሁ ብዬ ነው ምናምን ሲለኝ እሺ። ከዛ በኋላ ጥያቄ ጠየቅኩ። ለምንድን ነው የኔ መዝሙሮች አንድ ቦታ ሆነው ለሰዎች መድረስ የሌለባቸው ብዬ ጥያቄ ጠየቅኩ። እዚህ ሀገር ዩቲዩብ የሚባል የለም ብዬ ስጠይቅ ወደ ቦሌ አለ ብለው ነገሩኝ። ሲሄድ አለ ያሉብኝ ቦታ ላይ ሲሄድ ድሬ ቲዩብ ነው። እሱም ደግሞ ለቆ ወደ እንትን ሄዷል። ሄድኩኝ፣ እዛ ድረስ ሄድኩኝ። አንኳኩቼ ገብቼ ድሬ ቲዩብ እንደዚህ እንደዚህ ነገር ነበረ ምናምን ምናምን ስነግራቸው እሺ አምጣ መዝሙሮችን አምጣ password እንሰጥሃለን አንተ እንትን ትለዋለህ ምናምን ምናምን ሲሉኝ እሺ ብዬ አሁንም ሄድኩ። ተመልሼ ሌላ ጊዜ ሲሄድ እዛ ጋር ያሉ ልጆች ጥሩ አይደሉም፣ በሃይማኖታቸውም በምንም አልተመቸኝምና ቀረሁ። ከዛ በኋላ አሁንም ቀርቼ ደግሞ አሁንም የራሴን ምንድነው እኔ እዚህ ሀገር ሁኜ እኔ ዩቲዩብ መዝሙሮችን የማልጭንበት በራሴ እኔ የማዘው እኔ የምከፍተው እኔ የምዘጋው ለምንድን ነው የሌለው ብዬ አሁንም ጥያቄ ጀመርኩኝ። ከውጭ ያሉት ጋር ግንኙነት አደረኩ። ሌሎች እነዚህ በዓለማዊ የሚታወቁት አሁን አቤል ብርሃኑ የወይኗ ልጅ እሱን text አስቀመጥኩለት። ልዑልሰገድ እባላለሁ ካወከኝ ዘማሪ ዲያቆን ልዑልሰገድ እባላለሁ በእንትን ዙሪያ ላወራህ እፈልጋለሁ ደውልልኝ አልኩት። አጋጣሚ ያውቀኝ ነበር መሰለኝ ደወለልኝ። በአካል ላገኝ አልኩ። ተገናኘን፣ ቁጭ ብለን አወራን። እሱ አስረዳኝ። እሱ ደግሞ ያኔ ገና እየጀመረ ነበር። አስረዳኝ። ገባሁ። ከዛ 37,000 subscriber ሲኖረኝ አያቀኝም company ማለት congra አላለኝም፣ accept አላደረገኝም። ይህ ሰይጣን ነው ብዬ ልተወው ነው ብለው በቃ እደክማለሁ፣ የማላደርገው ነገር የለም። እንትኑ መስፈርቱ 1000 subscriber እና 4000 ሰዓት ነው መታየት የሚፈልግ። እኔ over qualified ነው። እንግዲህ 37,000 subscriber ማለት ስንት ዩቲዩብ ያስከፍላል። አይ ዝም ብሎ ነው ብዬ ልትወው ስል ሐምሌ 25 congra ላይ እንደገና ተነሳሁ። አሁን ሁለተኛ ደግሞ በልጄ ስም ከፍቼ አንዱ ለዝማሬ አንዱ ለአውደ ምሕረት አድርጌ እዚህ ደርሻ 100,000 ሲገባ award ልኮልኛል company ው። እግዚአብሔር ይስጥልኝ።
እሺ ካምፓኒ እኛም እናመሰግናለን ስለሰጠን። እንግዲህ ጸጋው ካላቸው ዘማሪያን መካከል አንዱ ዲያቆን ሰገድ ነው። በድምጽ ማለት ነው። እያየን ነው አይደል? እየሰማን ነው። አንዳንዴ ያለ ጸጋም የሚታገሉ ይኖራሉ አይደል? የተሰጠን የጋራ ዝማሬ ከሆነ በጋራ መዘመር ነው። የግል ሲሆን ደግሞ ጸጋ ይፈልጋል። ስለዚህ ምናልባት ጸጋን እንዴት አገኘው? እዚህ ስርም ያሉ እህት ወንድሞቻችን ጸጋው ኖሯቸው ማውጣት ያልቻሉ፣ ጸጋቸውንም ለመፈለግ የተቸገሩ ሊኖሩ ይችላሉ እና አንተ ይህን ጸጋህን እንዴት አገኘኸው?